ከኮንሶ መልክዓ ምድር እስከ ላሊበላ ውቅር አብያተ ክርስቲያናት፣ ከመስቀል በዓል እስከ ገዳ ስርዓት፣ ከፋሲል ግንብ እስከ ሐረር ከተማ፣ ከታችኛው አዋሽ ሸለቆ እስከ ሰሜን ተራሮች ኢትዮጵያ 13 ቅርሶችን የዓለም ቅርስ አድርጋ አስመዝግባለች። ኢትዮጵያውያን የስልጣኔ መገለጫ የጥበብ እጅ ሥራ ውጤቶቻቸውን ጠብቀው ስላቆዩ ዓለም ድንቅና ውብ ቅርሶቿን የኔም ቅርስ ነው ብሎ መዝግቧል። የጥንት ስልጣኔ መገለጫ የአክሱም ሐውልት፣ የጥበብ ነጸብራቅ የጥያ ትክል ድንጋይ፣ ዘመንን የተሻገረው የዘመን ቀመር መገለጫ ፍቼ ጨምበላላም በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በዓለም ቅርስነት ከተመዘገቡት መካከል ናቸው። ዛሬ ሌሊት ደግሞ ለኢትዮጵያ ሌላ ብስራት ተሰምቷል። ለዓለምም ተጨማሪ ቅርስ ተገኝቷል። ዩኔስኮ የጥምቀት በዓል በማይዳሰሱ የዓለም ቅርሶች መዝገብ እንዲሰፍር ወስኗል። የዓለምን ትኩረት የሳበው ይህ ደማቅ በዓል ታዲያ በባህልና ቱሪዝም ሚኒስቴር የቅርስ ጥናትና ጥበቃ ባለስልጣን በዩኔስኮ በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስነት ለማስመዝገብ 2 ዓመት የፈጀ ጥረት ከተካሄደ በኋላ ነው ዛሬ በቅርስነት እንዲመዘገብ የተወሰነው። የቱሪዝም ኢትዮጵያ ዳይሬክተርና የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊም ዩኔስኮ በኮሎምቢያ ቦጎታ በቅርስ ጥበቃ ዙሪያ እያካሄደ ባለው ስብሰባ የጥምቀት ክብረ በዓል አከባበር በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ ሆኖ እንዲመዘገብ መወሰኑ ለኢትዮጵያ ትልቅ ዕድልና ድል ነው ብለዋል።
ዓለም የማይዳሰሱ ቅርሶች ዝርዝር ውስጥ መግባት ከፍተኛ ፋይዳ ነው የሚኖረው። እንደምታውቀው የጥምቀት አይነት ክብረ በዓል ከፍተኛ የሆነ ሃይማኖታዊ፣ ባህላዊ፣ ማህበራዊ፣ ኢኮኖሚያዊ፣ በተለይ ኢኮኖሚያዊ ፋይዳ ያለው ክዋኔ ነው።
ባህል ኪነ ጥበብና ቱሪዝም ቢሮ እንደዚሁም የፌዴራሉ የባህልና ቱሪዝም ሚኒስቴር፣ ሌሎችም ደግሞ በቱሪዝም ላይ የሚሰሩ ተቋማት በአጠቃላይ አሁን አንድ ተጨማሪ የዓለም ቅርስ አለን ብለው የሚናገሩበት ነገር አግኝተዋል።
የቱሪዝም ኢትዮጵያ ዋና ዳይሬክተር እንደሚናገሩት ኢትዮጵያ እስካሁን የመስቀል በዓል፣ ፊቼ ጫምበላላና የገዳ ስርዓትን በማይዳሰስ የዓለም ቅርስነት አስመዝግባለች። የክብረ በዓላቱ መመዝገብም ኢትዮጵያን ለዓለም መድረክና ገበያ ይበልጥ አስተዋውቋታል።
ኢትዮጵያን እንደ ሀገር ይዘን በዓለም አቀፍ ገበያ በምናስተዋውቅበት ጊዜ እኛ ኢትዮጵያውያን የሚዳሰሱ ብቻ ሳይሆን የማይዳሰሱ ዓለም አቀፍ ጠቀሜታ ያላቸው፣ ከፍተኛ ጥራት ያላቸው፣ ቱሪስቶችን ሳቢ የሆኑ ማራኪ የቱሪስት መስህቦች አሉን። እነዚህ መስህቦች በ intangible ቅርስነት ሲመዘገቡ ክዋኔው አሁን ያለ በሂደት ያለ existing መሆን ስላለበት፣ lively መሆን ስላለበት፣ እሱም እኛ ጋር አለ፣ መታችሁ ማየት ትችላላችሁ ብለን ከዓለም ሕዝብ ፊት እና እጅግ በጣም stiff በሆነው ዓለም አቀፍ የቱሪዝም የገበያ ውድድር ላይ ቆመን እንደ አገር ራሳችንን እንድንገልጽ፣ ቱሪስቶችን ማምጣት እንድንችል አግዞናል።
በወርሃ ጥር በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በመላው ሀገሪቱ በአደባባዮች በድምቀት የሚከበረው ይሄው የጥምቀት በዓል የዓለም ቅርስ ሆኖ መመዝገቡ ቱሪዝም ኢትዮጵያ በዓሉን አስመልክቶ ለሚሰራቸው ስራዎችም ትልቅ ስኬት እንደሆነው ዳይሬክተሩ ያነሳሉ።
ጥምቀት በከፍተኛ ደረጃ ከሚከበርባቸው ቦታዎች ውስጥ እንደሚታወቀው ጎንደር፣ ላሊበላ፣ አክሱም፣ አዲስ አበባ እነዚህ ቦታዎች ላይ በከፍተኛ ደረጃ ይከበራል። በተለይ ጎንደር ደግሞ በየዓመቱ ከሚከበርባቸው ቦታዎች ከመሆኑ አንጻር በጥምቀት ጊዜ የሚመጡ በርካታ ቱሪስቶች ክብረ በዓሉን በአደባባይ ያለውን አይተው ሲሄዱ ጎን ለጎን አብያተ መንግስቱን ይጎበኛሉ። የፋሲለደስ ቤተ መንግስትን። በዚህ ጊዜ በቤተ መንግስቱ ውስጥ ያለው የአስተዳደር ስርዓት፣ የአኗኗር ሁኔታ ምን ይመስል እንደነበር ማሳያ ሊሆን የሚችል ከጎንደር ከተማ አስተዳደር ጋር በመሆን ስራዎች ጀምረናል። ይህን ክዋኔ ሊሰሩ የሚችሉ ሰዎችም አሁን በስልጠና ላይ ናቸው። የዚህ አይነት በቤተ መንግስት ያሉ የክዋኔ ስርዓቶችን ወደፊት በመቀሌ፣ በጅማ አባጅፋር፣ በሁሉም ቦታዎች ላይ እነዚህ አይነት ክዋኔዎችን ማሳየት እንፈልጋለን።
ክብረ በዓሉ ከሃይማኖቱ አከባበር ባሻገር ባህላዊ ክዋኔዎች የሚከወኑበት በመሆኑ በሀገር አቀፍ ደረጃ የተገኘውን ይህንን እድል በመጠቀምም ከዚህ በተሻለ መልኩ በጋራ መስራት እንደሚገባም ተጠቁሟል።
አሁን አስመዝግበነዋል። ከጥምቀት በፊት የምንሰራው በየዓመቱ የምናሳድገው ነገር መሆን አለበት እና በዚህ አይነት መንገድ እያሰብን እኛም ከብዙ ኢትዮጵያውያን አሉ በቱሪዝም የተማሩ፣ ብዙ እውቀት ያላቸው፣ የቱሪስት ስራ የሚሰሩም አሉ። ከእነሱ ጋር ሆነን እንግዲህ ሀገራችን በደንብ ደግሞ ለማስተዋወቅ መስራት አለብን ማለት ነው።
ግማሹ የሚያስተዋውቅበት፣ ግማሹ ደግሞ ትክክል አይደለም፣ ስህተት ነው፣ ጦርነት ነው፣ ችግር ነው እያለ የሚያወራበት ከሆነ የትኛው ነው credible ወይም ተአማኒ የሆነው የመረጃ ምንጭ የሚለው ራሱ ሌላ ጫና ሊፈጠር ስለሚችል በተለይ በቱሪስት መስህቦች አካባቢ አብዛኛው ማህበረሰብ ሕይወቱም ኑሮውም ሕልውናውም ሁሉም ነገር በቱሪስት ገበያ ላይ የተመሰረተ ስለሆነ እያንዳንዱ የምንሰራው negative የሆነ መረጃ ወይም የማስተዋወቅ ስራ ተቋማት የእኛን ተቋማትና ሌሎችን በምንሰራው አገሪቱ ማራኪ ነች፣ ቱሪስት ሳቢ ነች፣ እንግዳ ተቀባይ ማህበረሰብ ነው፣ ቱሪስት እንፈልጋለን ብለን በምንሰራው የ promotion ና የገጽታ ግንባታ ስራ ላይ ከፍተኛ የሆነ impact ስለሚኖረው ሁላችንም positively በተለይ የቱሪስት መስህቦችን በምናስተዋውቅበት ጊዜ positively ብናስተዋውቅ የሚል እምነት ነው ያለኝ።
የተፈጥሮ ጸጋ፣ የሰው ሰራሽ ቅርስና የብዝሃ ባህል ምድር የሆነች ኢትዮጵያ በርካታ ቅርሶችን በዓለም መዝገብ በማስፈር ከአፍሪካ ቀዳሚ ሆናለች። እነዚህ የዓለም ቅርሶችም በዓለም ሕዝብ የሚጠበቁ፣ በዓለም ሕዝብም የሚጎበኙ ሲሆኑ ሀገሪቱ ከቱሪዝሙ ዘርፍ የተሻለ ጥቅም እንድታገኝ ያግዛታል።